ከመጀመራችን በፊት እንጸልይ። በላይ በአርያም የምትገኝ አባታችን እግዚአብሔር ሆይ፣ ስለ ምሕረትህ፣ ቸርነትህ፣ ታማኝነትህ እጅግ አድርገን እናመሰግንሃለን። ዛሬም ከአንተ ጸጋ የተነሳ በሕይወት ተገኝተን የአንተን ፊትና ጥበብ ሽተን በፊትህ አለን። አባት ሆይ፣ በቤታችን፣ በሕይወታችን፣ በልጆቻችን፣ በትዳራችን ስለሰጠህን በረከቶች ስምህ ይባረክ። አባታችን ሆይ፣ በዚህ ቡድን ውስጥ ስለሰጠህንም በረከቶች ተመስገን። አስጀምረህ ስለምታስጨርሰን፣ በጀመርናቸው ነገሮች ሁሉ በረከትን ስለምታፈስልን እናከብርሃለን። አምላካችን እግዚአብሔር ሆይ፣ ዛሬም ይህን አዲስ መጽሐፍ አድቬንቲስት ሆምን ስንጀምር መንፈስ ቅዱስ ከጅማሬ ጀምሮ ምሪቱን ይሰጠን ዘንድ፣ ከዚህ በፊት ላጠናነው ሰዎች ደግሞ አዲስ መገለጥን፣ አዲስ ትምህርትን ማግኘት እንድንችል አንተ በመካከላችን ተገኝተህ ታስተምረን ዘንድ እንለምናለን። ይህም መጽሐፍ ጥናት በማስተባበር፣ በማስጠናት፣ በማጥናት፣ በጸሎት የሚተጉ ወንድሞችና እህቶችን በሙሉ መንፈስ ቅዱስ ወደ እውነት ሁሉ ይመራቸው ዘንድ በፊትህ እናስረክባቸዋለን። አንተ ደግሞ ከሁሉም በላይ በመካከላችን ተገኝተህ አስተማሪያችን ትሆን ዘንድ እንጋብዝሃለን። ከዛሬ ጀምሮ በዚህ ጥናት ሁሉ የምንማረው፣ የምናጠናው በሕይወታችን አንተን የበለጠ እንድትከብር ጸጋህን የሚያበዛልንን ጥበብ የምናገኝበትም ይሆን ዘንድ ጌታ ሆይ ጥናታችንን ጊዜ፣ ጌታ ሆይ በፊት የምንቀርብበትን ጊዜ ለአንተ እናስረክባለን። እንደገና ደግሞ ትጋትን ትጨምርልን ዘንድ፣ በዚህ ውስጥ ያሉት ነገሮች እንዳያመልጡን እኛም ደግሞ በትጋት ጊዜ ሰጥተን ማጥናት እንድንችል እግዚአብሔር ሆይ ጸጋህን አብዛልን። ፈተናዎቻችንን አባት ሆይ ማሸነፍ እንድንችል አንተ በጸጋ ታግዘን ዘንድ እንለምንሃለን። አሁንም ዛሬ በምናጠናው ጥናት አባት ሆይ አንተ መሪያችን አስተማሪያችን ሁን። ስለ ሁሉ ነገር እናመሰግንሃለን፣ እናከብርሃለን። በደል መተላለፋችንን ይቅር ብለህ ደግሞ ይችን ጸሎታችንን ትሰማን ዘንድ እንለምንሃለን። በልጅህ በኢየሱስ ክርስቶስ ስም አሜን። እንግዲህ ለመጀመሪያ የመጀመሪያውን ክፍል ወይም መቅድም የሚለውን የመጽሐፉን መግቢያ አነበዋለሁ። የመጽሐፉ ርዕስ የቤትና የቤተሰብ መርሆች፣ ሄለን ጂ ዋይት፣ ትርጉም በመታገስ አጋዤ ይላል። መቅድም። የአድቬንቲስት ቤት የሰባተኛ ቀን አድቬንቲስት ቤተ ክርስቲያን ስነ ስርዓትና ምግባር የሚተገበርበትና ትምህርት የሚሰጥበት እንዲሁም የሰባተኛ ቀን አድቬንቲስት አባቶችና እናቶች የቤተሰባቸውን አባላት ክርስቲያን እንዲያደርጉ ክርስቶስ የወከለበት ቦታ ነው። ይህንንም ስራ በአግባቡ ለመፈጸም የሰባተኛ ቀን አድቬንቲስት ወላጆች ማግኘት የሚችሉትን እርዳታ ሁሉ በመፈለግ ላይ ናቸው። ሄለን ጂ ዋይት እጅግ ጠቃሚ የሆኑ ብዙ ምክሮችን ለወላጆች ጽፋለች። እያንዳንዱን የትዳር ምዕራፍም በመዳሰስ በአሁኑ ጊዜ አሳቢና ተጨናቂ ለሆኑ ወላጆች ለሚያሳስቧቸው ብዙ ችግሮቻቸውም ልዩ የሆኑ መመሪያዎች ሰጥታለች። ከመሞቷ ጥቂት ዓመታት ቀደም ብሎ እናት በልጆቿ ላይ ያላትን ኃላፊነትና ተጽዕኖ የሚያስረዳ መጽሐፍ ለክርስቲያን ወላጆች የሚል መጽሐፍ ማሳተም እንደምትፈልግ ጠቁማ ነበር። ይህንም ተስፋ ለመፈጸም በዚህ ስራ ጥረት ተደርጓል። ይህ የቤት እና ቤተሰብ መርሆች በሚል ርዕስ የታተመው መጽሐፍ ስራ ለበዛባቸው ወላጆች እንደ መመሪያ የእጅ መጽሐፍ ወይም ማኑዋል የሚሆን፣ ትዳር ምን መሆን እንደሚችልና ምን አይነት መሆን እንዳለበት የሚያሳይ ንድፍ ወይም ተምሳሌት ነው። ለብዙ ጥያቄዎቻችሁ መልስ ከሰማይ አባት የሆኑ የጥበብ ቃላት እነሆ። ይህ መጽሐፍ የተዘጋጀው ኤለን ጂ ዋይት ለ7 አስርተ ዓመታት ከጻፈቻቸው፣ በተለይም ለሃይማኖት ድርጅቱ ከተዘጋጁት መጽሔቶች፣ ማስታወሻዎች የተወሰዱ በብዙ ሺህ ከሚቆጠሩ ጽሑፎቿ articles ነው። ለእያንዳንዱ ምዕራፍ ተአማኒ የሆነ ምንጭ ተሰጥቷል። ጽሑፎቹ የተካተቱት በተለያዩ ጊዜያት ከተጻፉ የተለያዩ ምንጮች ተውጣጥተው ቅደም ተከተላቸው እንዲጠብቁ ጥረት ተደርጎ ከመሆኑ የተነሳ አልፎ አልፎ ለማስተካከል የሚያስቸግር የሀሳብ ወይም የአገላለጽ መቆራረጥ ሊኖር ይችላል። ይህም አዘጋጆቹ ትምህርቶቹን ከመምረጥ እና ከማደራጀት፣ ርዕሶችንም ከመስጠት በተያያዘ ካለባቸው ግድድሮሽ የተነሳ ነው። ይህ መጽሐፍ የተዘጋጀው በሄለን ጂ ዋይት ህትመት Helen G. White Publications ቢሮ ነው። ለጽሁፍ ክምችቶቿ ማሳተሚያ ከእጅ ጽሁፎቿ ተወስዶ እንዲቀርብ ሄለን ጂ ዋይት ለባለአደራዎቿ ከሰጠችው ትዕዛዝ ጋር እንዲጣጣም ተደርጎ የተዘጋጀ ስራ ነው። ጽሁፎቿ ጌታ ለሕዝቦቹ የሰጠኝን ትእዛዛት፣ መመሪያዎች የያዙ ናቸው በማለት ራሷ እንደተናገረችው ሆነው ቀርበዋል። እንደዚህ አይነት መጽሐፍ በዓለም ታሪክ ውስጥ እንዳሁኑ ዘመን እጅግ አስፈላጊ የሆነበት ጊዜ የለም። ወላጆችና ልጆች ለሚያስጨንቋቸው ጥያቄዎች መልስ ለማግኘት የጓጉበት እንደዚህ ያለ ጊዜ አልነበረም። ቤተሰብ እንዳሁኑ ጊዜ ለአደጋ የተጋለጠበትም ዘመን አልነበረም። ሁላችንም እንደምናውቀው በማህበረሰቡ ውስጥ ያለው ገጽታ በየቤቱ ውስጥ ያለው ሁኔታ ነጸብራቅ ነው። በቤት ውስጥ የሚደረግ ለውጥም በማህበረሰቡ ውስጥ ተደግሞ እንደሚታይ እናውቃለን። ለዚህም ዓላማ ይህ መጽሐፍ ለምጽአቱ የቤትና ቤተሰብ መርሆች ተዘጋጅቷል። የክርስቲያኖች ቤተ መጻሕፍት Christian Home Library አካል ሆኖ አስፈላጊውን ሚስዮናዊ ስራ እንዲሰራ ተልኳል። የተላከውም በአሳታሚዎችና በሄለን ጂ ዋይት ጽሁፎች አደራ ጠባቂዎች The Trustees of the Ellen G. White Publications ነው። ዋሽንግተን ዲሲ፣ ግንቦት 8 1952 እንደ ኤሮፓ አቆጣጠር። እንግዲህ በመቅድም በሚለው ክፍል ላይ አንኳር አንኳር የሆኑ የተጠቀሱ ነገሮች አሉ። እነሱን በራሴ መልክ ለመግለጽ እሞክራለሁ። እና በመጀመሪያ ላይ ምን ይላል? የአድቬንቲስት ቤት ምንድን ነው የሚል የተብራራ መግቢያ አለ። ምን አይነት ነው የአድቬንቲስት ቤት? እና መጀመሪያ የሚገልጸው የቤተ ክርስቲያናችን ስርዓትና ምግባር የሚተገበርበት፣ ትምህርት የሚሰጥበት ቦታ ነው። እና ያ ቤት የቤተ ክርስቲያን reflection፣ ትንሹ ቤተ ክርስቲያን ነው የሚል ሀሳብ አለው። ከዛ ደግሞ አድቬንቲስት አባቶችና እናቶች የቤተሰባቸውን አባላት ክርስቲያን እንዲያደርጉ ክርስቶስ የወከለበት ቦታ ነው። እዚህ ላይ የክርስቶስ ወኪሎች መሆናቸውን ወላጆች እና ኃላፊነት የተሰጣቸው መሆኑን አጥብቆ ይናገራል ማለት ነው። እና ወኪል ማለት አንድን ሰው ወይ ሀገርን፣ መስሪያ ቤትን ወክሎ የሚንቀሳቀስ ነው። እኛ ደግሞ በዚህ ላይ በዚህ ቤት ውስጥ የክርስቶስ ወኪሎች ሆነን እና የክርስቶስን በቤት ውስጥ የምናሳይ፣ ክርስቶስን ለቤተሰባችን የምንወክል ነን ማለት ነው። በሁለተኛ ቆሮንቶስ 5:20 ላይ እንዲህ ይላል፣ ስለዚህ እኛ የክርስቶስ እንደራሴዎች ነን፣ እግዚአብሔርም በእኛ አማካኝነት ጥሪውን ያቀርባል። እኛም ከእግዚአብሔር ታረቁ ብለን በክርስቶስ እንለምናችኋለን። እዚህ ላይ እንደራሴ የሚለው ቃል ወኪል ከሚለው ጋር ተመሳሳይ ፍቺ አለው። በአድቬንቲስት ቤተሰብ ውስጥ የወላጆች ኃላፊነት በዚህ ተገልጿል። እና እግዚአብሔር ጥሪውን በእኛ አማካኝነት ያቀርባል። አስታራቂዎች እንድንሆንም ደግሞ እንደተጠራን ይህ ጥቅስ የበለጠ ያጠናክረዋል። ሌላው የእግዚአብሔር መልእክተኛ ሄለን ጂ ዋይት ከማረፏ በፊት ስለ እናት ኃላፊነት ተጽዕኖ ለማሳተም ትፈልግ እንደነበር ነው እዚህ ላይ የሚታየው። እና ይህ ሳይሆን በመቅረቱ የተውጣጣ ጽሑፍ እንደሆነ እና ይሄ ለቤተሰብ አስፈላጊ ትምህርት እንደሆነ ደግሞ እዛው ላይ እናያለን። ሌላው ይሄ ጽሑፍ ለማን የተጻፈው ከሚለው ላይ ስንጀምር፣ አንደኛ አሳቢና ተጨናቂ ለሆኑ ወላጆች ለሚያሳስቧቸው ችግሮች መፍትሄ የሚገኝበት ጽሑፍ ነው ይላል። ሁለተኛው ስራ ለሚበዛባቸው ወላጆች እንደ መመሪያ እንዲሆን የተዘጋጀ የእጅ መጽሐፍ ነው ይላል። እና ሶስተኛ ደግሞ ለጌታ ሕዝቦች የተሰጠ ትእዛዝ ነው ይላል። እና እነዚህ ናቸው። ስለዚህ እኛ እንግዲህ ሁሉንም እናካትታለን። በጣም ለልጆቻችን የምናስብ፣ ልጆቻችን ማንነት፣ ነገ ማንነታቸው ላይ የምንጨነቅ ወላጆች ነን። ሁላችንም ደግሞ በተለያዩ ውጥረቶች ውስጥ ያለን ነን። እና በአጭር በአጭር መጽሐፉ ስራ ለሚበዛባቸው ወላጆች ሀሳብን የሚሰጥ መሆኑን እናያለን። የጌታ ሕዝቦች ደግሞ ለጌታ ሕዝቦች የተሰጠው ትእዛዝ የሚለውም ነገር እኛን ያካትተናል።
እና ውስጡ ያለው መልእክት ምንድን ነው በምንልበት ጊዜ በዚህ መጽሐፍ ውስጥ እያንዳንዱን የትዳር መጽሐፍ የሚዳስስ መጽሐፍ ነው እና ለትዳር ለቤተሰብ የሚያስፈልግ መጽሐፍ እንደሆነ ይነግረናል። ትዳር ምን መሆን እንደሚችልና ምን አይነት መሆን እንዳለበት የሚያሳይ ንድፍ እንደሆነ የተጻፈ ነው። ንድፍ የሚለው ቃል ደግሞ አንድ ነገር አስቀድሞ ምን እንደሚመስል የሚያሳይ ስዕላዊ መንገድ እንደሆነ ብዙዎቻችን እንገነዘባለን። ስለዚህ ትዳርን ይህንን በንድፍ የሚገልጽ ምን መምሰል እንዳለበት የሚያሳይ ነው። በሶስተኛ ደረጃ ለብዙ ቤተሰብ ነክ ጥያቄዎች መልስ ያቀፈ ጽሁፍ ነው እና በዚሁ መጽሐፍ ላይ እንግዲህ እነዚህን ነገሮች እናያለን እና በጣም ለቤተሰብ ለትዳር አስፈላጊ መሰረታዊ የሆኑ ነገሮችን የያዘ እንደ handbook የሆነ መጽሐፍ እንደሆነ ይነግረናል። በመጨረሻው ክፍል ላይ ደግሞ እንደዚህ አይነት መጽሐፍ በዓለም ታሪክ ውስጥ እንዳሁኑ ዘመን እጅግ አስፈላጊ የሆነበት ጊዜ የለም። ወላጆችን ልጆቻቸውን ለሚያስጨንቋቸው ጥያቄዎች መልስ ለማግኘት የጓጉበትም ጊዜ የለም። ቤተሰብ ለአደጋም የተጋለጠበት እንደዚህ አይነት ጊዜ የለም እና ይህንን ስናነብ ይህ ጽሁፍ ለእኛ በጣም የሚገጥም መሆኑን ያሳያል። በጣም አጣብቂኝና አስቸጋሪ በሆነበት ጊዜ፣ በብዙ ጥያቄዎች ላይ መልስ በምንፈልግበት ጊዜ ውስጥ ነን ያለነው እና ለዛ ለቤተሰብ ጥያቄዎች መልስን የሚሰጥ መጽሐፍ እንደሆነ እናያለን። እንደገና በመጨረሻው አንቀጽ ላይ ደግሞ በአሁኑ ጊዜ በማህበረሰብ ውስጥ ያለው ገጽታ በየቤት ውስጥ ያለው ሁኔታ ነጸብራቅ ነው ይላል እና በቤት ውስጥ የሚደረግ ለውጥ በማህበረሰብ ውስጥ ደግሞ ተደግሞ የሚታይ ነው። ስለዚህ የእያንዳንዳችን ቤተሰብ ከእኛ አልፎ በማህበር ውስጥ ያለውን ትልቅ ተጽዕኖ ያሳየናል። እንዲህ አይነት ቤተሰብ በበዛ ቁጥር፣ እንደዚህ ተጽዕኖ፣ አዎንታዊ ተጽዕኖ ያለው ቤተሰብ በበዛ ቁጥር ደግሞ የበለጠ ተጽዕኖ እንዳለው፣ አዎንታዊ ተጽዕኖ በህብረተሰብ ውስጥ እንደሚታይ ነው የሚያሳየን። እና አጠቃላይ እንግዲህ የመግቢያው ክፍል ይሄንን ያሳያል። እንግዲህ ለእያንዳንዳችን እንዴት እንደሚገጥመን፣ በተለይም ደግሞ በዚህ አስጨናቂ ዘመን ላለን ወላጆች እንደሚረዳን ያሳያል። ከሁሉም በላይ እንደ ማሰሪያ ልጠቀመው የምፈልገው አረፍተ ነገር ቤታችን አባቶችና እናቶች የቤተሰባችን አባላት ክርስቲያን እንድናደርግ በክርስቶስ የተወከልን መሆናችንን፣ ክርስቶስ እንደራሴዎች፣ በቤታችን ውስጥ ክርስቶስ እንደራሴ እንደሆንን በየቀኑ እንድናስብ እወዳለሁ። እግዚአብሔር በተማርነው ለመኖር እንድንችል ጸጋውን ያብዛልን። ሰላም ዋሉ።